እናንተ ቤት ማለት ነው። እኛን አንገት አስደፍታችሁ ከዛ ንጽጽሩ ሊቀጥል፣ ንጽጽር እኮ እስከ ሞት ነው የሚቀጥለው። በእስልምና ንጽጽሩ የእናንተን ወንጌል እየሰበኩላችሁ ነው። መስበክ የሚገባችሁን ቆማችሁ ስለ ጌታ ምሕረት፣ ርኅራኄ፣ እዝነት ምናምን ስለሌለው ነገር በግድ እንኳን እንዲኖረው ብታደርጉን ይሻል ነበረ። Because አሁን ርኅራኄያችሁ ከየት ነው ወጥቷል። ሩሩህ አይደላችሁም፣ ጨካኞች ናችሁ። ልላችሁ የምፈልገው ርኅራኄ እዝነት የላችሁም። እነዚህ ሴቶች አንድ ነገር እንኳን ባደረግ ነው ቢመጣባቸው ብላችሁ ርኅራኄ እዝነት የላችሁም። Sacrifice ነው ያደረጋችሁት። ለእናንተ የኛ የሴቶች ሞትን ነው የበኘናችሁ ለማህበረሰብ አጋልጠን ሰተናቸው እነሱ ያፍራሉ፣ አንገት ይደፋሉ ነው። እኔ አልደፋም። በፊትም ስታረጉት የኖራችሁት ስለሆነ ማለት ነው። ለእኔ አይቻችኋለሁ፣ Surrounding ኤን አይቻችኋለሁ። ዙሪያውን እየዞራችሁ የምታደርጉት ልክ የሆነ ነገር ሲነካባችሁ እናወጣዋለን፣ ቪዲዮዎችሽን አጥፊ፣ ስለ ክርስትና ትናገሪ፣ ስለ ድሮም ጀምሮ ማለት ነው የምታደርጉት። ይሄ ነው this is የጭንቅላታችሁ level። መሞገት አይደለም ያደረጋችሁት፣ ማስረጃ ማምጣት አይደለም ያደረጋችሁት። ነገ ላይ ለሚመጣው ትውልድ ሁላ አሸማቀን እሷን ብናጠፋት በሚል ነው። ከቲክቶክም ከአካባቢው ብናርገን እናጠፋታለን። Because ኢየሱስ ጌታ አይሆንም። አሁንም ቢሆን በጣም ነው የምወደው ኢየሱስን አይደል እንዳስተምሮቱ፣ ግን ጌታ አይሆንም መቼም። አሁንም እወደዋለሁ እናንተ ስላላችሁ ሳይሆን ጌታ ግን አይሆንም። እኔ አላመልከውም። በቃ ሰው ልጅ ማምለክ አልፈልግም ማለት ይሄ ጥላቻ አይደለም። ይሄ ግል አቋም ነው። የእኔ አቋም የእናንተን ወንጌል በሙሙ አያሰብከውም። የእኔን እሙሙ ስለለጠፋችሁት አሁንም የምነግራችሁ አስረግጬ ነገም ከነጎዳም የምነግራችሁ ምንድን ነው፣ የእናንተን ኃጢአታችሁን በየቪዲዮችሁ እየገባችሁ የእኔን ፎቶ ይሄን ያህል praise ማድረግ አያስፈልገውም ነበር። እኔን እንደዚህ ይሄን ያህል ማጉላት አያስፈልገውም ነበር። ከእናንተ ደረጃ እንደመጣውባችሁ አልገባኝም ነበር። እኔ የራሴን ህይወት ነው የምኖረው፣ የራሴን መንገድ ነው የምማረው፣ የራሴን ጓደኞች ነው የማፈራው። ለእናንተ ግን ሄዳችሁ ርቀት በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ነው ቪዲዮን የከፈታችሁት ለማየት ማለት ነው። ከዛ አሜን ብላችሁ ነው የምትዘጉት። That's what you did። ሄዳችሁ literally ክርስትና እምነት ተከታዮች ባዮች አለን ቪዲዮ ስትባሉ ተረዋውጣችሁ የት ነው የገባችሁት? በየቴሌግራሙ በየቪዲዮ ምን ለማየት? የአንዲት ሴት ራቁት ቪዲዮ ለማየት ነው የሄዳችሁት። አሁንም ቢሆን የሰውን ራቁት ማየት በክርስትና ይፈቀዳል ወይ ብላችሁ ሄዳችሁ ቄሶቻችሁን ጠይቁ። እኔ እሺ ቀምሙ የሚሆን ባለጌም ልሁን ተገልጬ የሚሆን ፈልጌ የሚሆን ልኬ የሚሆን whatever I did የእኔ ኃጢአት ለእኔ ተውልኝ እና እናንተ እንደ group፣ እንደ ማህበረሰብ፣ እንደ አንድ ህብረት ፈጥራችሁ ማለት ነው ኑ በስመ አብ ወወልድ ወመንፈስ ቅዱስ ኑ እኒ ብላችሁ ራቁትን ለማየት የሄዳችሁት share እየተደራረጋችሁ በየስልካችሁ እንደምትደግሙት መጽሐፍ የያዛችሁት የአንዲት ሴትን ራቁት ፎቶ ማለት ነው። የሚገርም አስራ ምናምን ዓመት ሙሉ ይዛችሁ ትዞራላችሁ። እኔ ሄጃለሁ እኮ እናንተ 15 years ከዛም በላይ አልፎ ለእናንተ የምትደግሙትን ነገር እንደማስቀመጥ የምትጸልዩበት ማለፍ ሲቻል የእናንተ ግን ሙግስናችሁ ክብራችሁ አምላካችን ብላችሁ አይደለም። የአዲስ ቪዲዮ አይተናል። ስለዚህ እስልምና ትክክል አይደለም፣ በዛ ነው የመጡት። እስልምና በአዲስ አትመዘንም፣ by the way ማለት ነው። መቼም አትመዝኑትም እስልምናን። መቼም በእኔ አቋም እንኳን አይደለም በእኔ አስተሳሰብ ገና ሩቡ አልተነካም። ይቺን አወቅኩ ብዬ በተናገርኩት ካመማችሁ እውነታውን research አድርጋችሁ ስታይ ታብዳላችሁ ማለት ነው። እንደ ማህበረሰብ ምንድን ነው የምትሆኑት? እብድ ማህበረሰብ ማየት አልፈልግም። እኔ ወገኖች አሉኝ፣ እንድታብዱ አልፈልግም። ቀስ እያላችሁ ቢገባችሁ ተብሎ ነው ንጽጽሩም ምኑም ቀስ እየተባለ እንጂ እንደ ክብር ከሄዳችሁ ማለት ነው ክብራችሁን የጣላችሁት በዘመናችሁ በእኔ ዛሬ አይደለም። Already የሰለምኩት መቼ ነው? በጣም ቅርብ ጊዜ ነው አይደል? 6 ወር 7 ወር። እናንተ ግን የጣላችሁ ድሮ ነው። ሴትን empower ከማድረግ አለን ከጎንሽ ነን፣ ይሄ ነገር ያልፋል ያሉኝ አሉ። በዛው ልክ ያላችሁት ግን እንደ ማህበረሰብ የምትፈልጉት ሴት ልጅ ታንቃ እንድትሞት ለምን ራቁቷን አያችሁ? እየተሰባሰ share ተደራርጋችሁ እናንተ ላያችሁት መታነቅ እናንተ ሲገባችሁ ሴቶችን አሸማቃችሁ ለመግደል ነው የምትሄዱት። This is what you are። እናንተ ይሄ ነው እንግዲህ። ብዙ ሴቶችም ታንቀዋል፣ አብደዋል፣ ጠፍተዋል፣ አሸማቃችኋል። ምን ለአንድ ለራሳቸው ለተዋረዱበት ሳያዝ የእናንተ ክብራችሁ ያ ስለሆነ ይዛችሁ ነው የምትዞሩት የሴትዮዋን ራቁት ፎቶ ማለት ነው። So እንግዲህ ዘመኑ እዚህ ላይ ደርሰናል። ለእኔ I'll be fine። ዛሬ ነገ ያልፋል፣ ደህና ሆናለሁ ኢንሻአላህ። ግን በእስልምና መቼም ብትመጡ ቢላ በአንገቴ ብታረጉት አሁንም ቢሆን ሰው አላመልክም። የኔን እሙሙ አይደለም። ለምን ሌላ ሁሉ እየፈጠራችሁ አስራ ምናምን አታመጡም? አዲስ ባለጌ ትሁን it's okay አልኳችሁ እኮ።
ግን አሁንም ቢሆን ወንድ ልጅን አምልካ ወይንም ሰዎችን አምልካ አትሞትም። At least ከኔ አይደለም የሚቀጥለው generation በእኔ ዙሪያ ያለው ወንድ ልጅ አታምልኩ ብዬ ነው የምናገረው። ከዚህ የሚሞት የሚበሰብስን ከማመልክ ማለት ነው ሁሉን ነገር ለፈጠረ ሁሉን ነገር አስገኝ ለሆነውን አምላክ ማምለክ የኔ ምርጫ ነው። ዛሬ አይደለም ነገ አይደለም፣ ሙስሊሞች እንዳለ ተሰብስበው አቁመዋል ቢባል ለእኔ አሁንም አንዱን አምላክ አምልኬ ሞታለሁ እንጂ ሌላ አምላክ ተደራቢ አይኖረውም ለእኔ መቼም ማለት ነው። መቼ ነው የሆነው? ገና ሳልሰልም ነው የሆነው እኮ ይሄ ነገር። ድሮም search ሳረግ የነበረው እውነታ ይሄ ነው። ቪዲዮ አይደለም ምንም ብታመጡ ተሰብስባችሁ ለምን ሐውልት የቪዲዮ አታሰሩም ስትፈልጉ ማለት ነው። አዲስ ግን አሁንም ቢሆን አላመልክም። ጥይት ብትደቅኑ አላመልክም። ምን ብታቀርቡ አላመልክም። 'Cause prove የማታደርጉት እኔ መጽሐፍ ቅዱስ ጋር ተለያይቻለሁ ካልኩኝ እኔ ቤት ንጽጽር እንኳን አይሰራም። ስለ እስልምና ብቻ ነው የምማረው። እኔ የተውኩትን ያነበብኩትን የተውኩትን እንኳን ትቼላችኋለሁ። የሰዎችን journey ምናምን ብሰማ ነው እንጂ የመጣሁኝ ስለ እናንተ ምንም ያደረግኳችሁ ነገር የለም። የኔ journey ሊያማችሁ ይችላል። ይህን ያላስኪዷችኋል። Journey ነው የምናወራው፣ እስልምና ነው ቁርአን ነው የምንሰማው። እኔ ቤት ብመጣም ባቢ ጋር ስለ እስልምና ተናግሬ ብሄድ ነው። ኦፓልን ባውራት related to that ነው። የኔ ህይወት በአጠቃላይ ዙሪያ የተከበበው በእስልምናና በእስልምና ብቻ ነው። ቀንም ማታም ሌሊትም ማለት ነው። 'Cause ወድጄ ላመልከው የመጣሁትን ሃይማኖት ነው ጊዜ መስጠት የምፈልገው። ለእናንተ ተመልሼ ብሽሽቁ ወይ ምናምን ለእኔ ትርፋማ አይደለም። ለእናንተ ግን እንቅልፍ አሳጥቷችሁ እንደነበረ አረጋገጣችሁልኝ። እኔ ረስቻችሁ move on አድርጌያለሁ። እኔ ቤት ክርስትና እንኳን አይሰደብም። ማስረጃ ማምጣት ትችላላችሁ። አንዲትም ቀን በእኔ ቤት ቤቴን ስከፍት ክርስትና ተሰድቦ አያውቅም። ኑና ስበኩ እንደውም ተብሎ የሰበኩበትን ማስረጃ ማሳየት ይችላል። ሰብከው ኦ አሁንም ቢሆን ይሄ እንዳልሆነ ገብቶናል። ተደጋጋሚ ሰብካችኋል። አሁንም ቢሆን አንተንም ሰውየውም እፎይም ተብሎ አርዲ በሏቸው ንጽጽር ሰሪዎች already ያየኋችሁ ናችሁ እኮ ልክ አዲስ news እንደምታመጡ ኑ እንጠራሻለን፣ ቪዲዮ ይዘናል። Like really ባላቃችሁ ለአዳዲስ ሰለምቴዎች ብርቅ ሊሆን ይችላል። እናንተ ሲጠራ እንደዚህ እኮ የሚያወሩ ናቸው። 4000 ሰው። በጣም የሚያሳፍረኝ ነገር አብሮ ጎረቤቶቻችሁ ናቸው ምሳ የምትበሏቸው። ለነሱ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሳደብ ቁጭ ብለው የሚውሉት የእናንተ ጎረቤቶች ናቸው። በጣም የሚገርመው የእኛ አብራችሁ የምትበሉት ናቸው። ወንጌል አይደለም ሄዳችሁ ስትሰሙ የምትውሉት። ወይኔ እፎይ ትክክላችን የኛ ጀግና ምን ስላደረገላችሁ የሌላን ሃይማኖት leader በመሳደቡ። እኛ ግን አንድ ቀን ቢሆን ኢየሱስን ተሳድበን አናውቅም። ጌታ አይደለም አምላክ አይደለም ማለት ያ ማለት የኛ ነው አይደለም። መጽሐፋችንም አስተምሯችንም ያ ስለሆነ የእናንተ ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስደቡ አይልም። Even በጥፊ ስትባል ግራህን ስጠኝ ቀኝ ስጠኝ የሚል አስተምሮት ነው። እኔ እንኳን ቀኛችሁን አይደለም ጫፋችሁን አልነካችሁም። ድንጋይ ይዛችሁ ለመውገር ነው እኔ እንግዲህ የመጣችሁት ማለት ነው። ባይሆን በእጃችሁ ባይሆን ሲል አድርጋችሁ ብታጠፉኝ ምኞታችሁ ስለነበር ማለት ነው። እኔ አልሞትም። እኔን ከሚዲያ አታጠፉኝም በእንደዚህ አይነት መልኩ። ባይሆን እውነት ይዛችሁ ሞግታችሁ እስቲ ጭንቅላቴን challenge ብታደርጉት ኖሮ ቀንና ሌሊት okay፣ እዚህ ላይ የሆነ የማላውቀው ክፍተት አለ ልማር ብዬ ጓጓ ነበር። እንኳን እንድማር ወደ እናንተም አይደለም ወዴትም አይደለም more የቆምኩበትን አምላኬን የማመልከውን አላህ ለእናንተ ፈቅዶ ይችንም የአምላኬ ፈቃድ ስለሆነ ነው። By the way ይሄ እየተካሄደው ባለው በሙሉ ለእኔ ፈተናዬ ይሄ ከነበረ፣ ለእኔ አንገት መድፊያ ይሄ ከነበረ አላህ በጊዜው አምጥቶታል። እኔ ስለሌለች ከዚህ በኋላ እንደ ልባችን ሚዲያ ላይ እንሆናለን። እረፍት ወጥታለች። ቪዲዮን ስታዩ እረፍት የወጣሁበትን moment ጠብቃችሁ ቪዲዮን እንደዚህ እንደዚህ ማስፈራሪያ ሁኔታዎች አደረጋችሁ። ግን አምላክ ለእኔ ድንቅን ያደረገው አሁንም ቢሆን የእኔ አላህ ማለት ነው። በውርደት ብላችሁት በጣላችሁኝ በምትረገጥበት ማህበረሰቡ ይወግራታል ባላችሁበት ያነሳኛል የኔ አምላክ። አሁንም ማንም አይደለም ያደረገው የእኔ አምላክ ነው። አሁንም የምመሰክረው አላህ አንድና አንድ ነው። አይወልድም፣ አይወለድም። እሱም ማለት ነው ለእኔ አዛኝና ሩህሩህ ነው። ይራራልኛል። ዛሬንም አቁሞኛል። እናንተ ብስትወግሩኝ ምስክርነትን እሱ አሁንም አምላኬ መሆኑ ቀጥሏል። የሰማይና የምድርን ባለቤት ነው ማመልከውና ፈርቼም አላውቅም። ፈሪ ሴት አይደለሁም። ያለፈ ህይወቴ ብዙ ነገር ይኖራል። Obviously live ላይ everyday ነግሬያቸዋለሁ። ያላየሁት ያላደረግኩት ነገር የለም። 'Cause የአምላኬ ፈቃድ ስለነበር ያንን ማለፊያዬ አልፌያለሁ። Worse ነገር ስለ እኔ ሊባል ትሰሙ ትችላላችሁ። ያቺ ማነች ግን አልፋለች፣ ለእኔ ሄዳለች፣ ተቀብራለች።
Worse የምትሉ ያ worse አይደለም፣ ግን በሰው ልጅ ህሊና በእናንተ ያ experience እንደ ተመልካች worse ሊሆን ይችላል። እሷ ናት እንዴ እንደዚህ ቆንጆ ሆና እንዲሁ እንደዚህ ያደረገች እንዴ ብሎ ለእናንተ ህሊና ለሰዎች ላይመጥንና ልትቆጣጠሩት ለማትችሉበት ነገር የምድርን አጸያፊነት ገሃነም ገብቼ ወጥቻለሁ ስላችሁ እየዋሸኋችሁ እንዳልነበረ ነው ምስክርነት። That was ትንሹ ነገር። ይሄኛው በወንድ የደረሰብኝ ግፍ ነው አደለ? እሱ አልፎ ተርፎ ዛሬም ሌላውም ወንድ ሊያሸማቅቅ የሚሞክርበት ግፍ ነው የበፊት የተደረገ። ዛሬም ታደርጉታላችሁ፣ በፊት የምታደርጉት ነው። ያንን heal አድርጌ አልፌዋለሁ። ሌላም ሌላም ብዙ heal ያረኳቸው አሉ። ቢወጣ ለእናንተ ውይ ብላችሁ የምትታነቁበትም ለእኔ ግን አምላኬ አላህ ማለት ነው ምን እንደሚመስል ምድርን ህይወት በደንብ ነው ከልጅነት ህይወት ጀምሮ ያሳየኝ። So ለእኔ አልሸማቀቅበትም፣ ለእኔ አላዝንም። ለማህበረሰባችን ግን ለውጥ እንደሚያስፈልግ አሁንም ቢሆን ማለት ነው። ለእናንተ ይቅርታ፣ እነሱም ለጨዋታ ብሎ ላሾፉት ከመሰላችሁ እኔ ቅድስትም አይደለሁም። ቅዱሳን ማህበር ሁሉ መድረስ አልፈልግም። ቅዱሳን ማህበር ይሄ ነው ስራቸው፣ ቅዱስ ናቸው እነሱ ጸድቀዋል፣ በቅተዋል። እኔ ግን ብቁ አይደለሁኝም። ለእኔ ትክክለኛውን ሃይማኖት ነው ያገኘሁት። ለእናንተ ግን ለጸደቃችሁ ብፁዕ ለሆናችሁ ይሄ ነው ያደረጋችሁት። 'Cause ብጽዕናችሁ ቅድስናችሁ ይሄ ነው። ዛሬም ነገም ቅዱሳን ማህበር ሁሉ መቆም አልፈልግም በእናንተ። This is what you call ቅድስና እያየ ነው ስለሆነ የምትሞቱለት ዋጋ ከፍል ብገልለት አይደለም የምትሉት ይኸው ነው። ገደላችሁን። ከዚህ በላይ እኔ ቆሜ ማየታችሁን አይደለም። በእናንተ ግን ሃይማኖት እኔ እዛ ብሆን ደጋግማችሁን የገደላችሁን እንሞትለታለን ላላችሁት ነገር እናንተ እኛን ገላችሁናል። አልገደልንም ልትሉ አትችሉም። የራሱ ማረጋገጫ ነው። ሚዲያ ላይ ሀላል ሚዲያ ላይ የተከሰተ ነገር ነው። ስለዚህ አሁንም ነገም ከነጎዲያም ማለት ነው እባካችሁ ቅድስናችሁን ይዛችሁ የትናንትና ማንነቴ የእኔ ቅዱሳን ማህበር ውስጥ የነበርኩ ሴትም አይደለሁኝም። አላህ የረዳት የራራላት ሴት ነኝ። ለእናንተ ክብርም አድርጉት፣ ምንም ውሰዱት፣ crown ኣችሁ ላይ አስቀምጡት። ይሄ እንደዚህ ናት አዲስ ሄዳለች። አዲስ ገባችሁ? ያቺ አዲስ is gone፣ ላትመለስ ሄዳለች። በምንም በቪዲዮ ብትጎትቷት አትመጣም። በታሪኬ ብትጎትቱኝ አልመጣም። በእውቀቴ ብትመዝኑኝ አልመጣም። በምንም ብታረጉት የዚህን ዓለም አለ የምትሉትን ብልጭልጭ ነገር ብታመጡ ሁሉ አልመጣም። 'Cause ብወድቅ ብነሳ ብሄድም የሚያነሳኝ ማን ነው? አምላኬ ነው። ሰው ልጅ አይጥለኝም፣ ሰው ልጅ አያዋርደኝም። አምላኬ ለፈቀደው ነገር ግን ማንኛውም ነገር ሊሆን ይችላል። ነገ ልወድቅ እችላለሁ። Or I don't know። ነገን ባቅ ኖሮ እኔ ሙስሊም አልሆንም። ነገ እናንተ ግን ነገን የምታውቁ ቅዱሳንና ጻድቃኖች ማለት ነው ከነ ጽድቃችሁ ማለት እባካችሁ ተውን። ጸድቃችሁ አለ አይደል? እኔ ነገን አላውቀው፣ ከደቂቃ በኋላ የሚሆነውን አላውቀውም። እኔ በጣም የዚህ limitation አለብኝ። እኔ በዛ limitation ግን የማመልከው ይችንም ደቂቃ ቢሆን አምላኬን ነው። ስለዚህ በቪዲዮ ጥሪ አይደለም እናንተ ሶስተኛ አምላካችሁ አድርጋችኋቸው እነዚህን ሰዎች መቀጠል ትችላላችሁ፣ መብታችሁ ነው። እካልዬ ብላችሁ praise እያደረጋችሁት መቀጠል ትችላላችሁ። እስልምና ላይ ሰው ያን ያህል እንኳን ከአምላክ ውጭ ክብር እንኳን የሚሰጥበት ሃይማኖት አይደለም። እኩል ነው ሁሉም። ለእናንተ ከፍታና ዝቅታ አለው። አምላክ አላችሁ፣ ጀግና አላችሁ፣ የእናንተ የምታመልኩት አላችሁ፣ የእናንተ ለሰበከላችሁ እግር የምትስሙት አላችሁ ምናምን ምናምን። So the smallest thing ያደረጋችሁት ምንድን ነው? የእናንተ ማንነት አደረጋችሁ፣ አካሄዳችሁ፣ ጥሪ ያቀረባችሁ፣ ኑ ተመለሱ፣ ቪዲዮአችን አለን፣ የእናንተ ቪዲዮ ስላለ ኑ። ምን እንድንሆን ደግማችሁ ደጋግማችሁ እንድትገሉን እንድታሸማቅቁን። ሴት ልጅ ስትፈታ እኮ የምታዋርዱ፣ ሴት ልጅ እኮ ስትኖር የምታሸማቅቁ፣ የሴት ልጅ እኮ ክብር ወደሌለበት ቦታ እንዴት ነው የምትጠሩኝ? እኔ ሄጃለሁ አልኳችሁ እኮ። ለምን እንደ መንግስት አይደለም እንኳንስ እንደ መንግስት ተደራጅታችሁ ለምን እንዳልኳችሁ የአዲስ ራቁት ብላችሁ ፖስታችሁ ብትቀመጡ it's not my problem። ሄጃለሁ እኔ ማለት ነው። ተቀባበሉት፣ ስትፈልጉ እያዞራችሁ ተቀባበሉት። ለዘመናቱ ሊዛችሁ ዙሩ። 'Cause አስራ ምናምን ዓመት ሙስሊሞች ጋር አልነበረም ይሄ ነገር የነበረው እናንተ ጋር ነው። ውሸት እናንተ ጋር ነው ያለው። አሁንም ትዋሻላችሁ። በእስልምና እንደዚህ ይዘውባት ሰለመች ምናምን፣ አሁንም እየቀጠፋችሁ ነው። ይሄን የእናንተ አስተምሮ ቅጥፈትና ውሸት ነው። አንድም ሰው እኔን አስገድዶኝ አይደለም። ስለ እስልምና በውስጥ መጥቶ ያወራኝ ሰው የለም። ቀጠፋችሁ። የኔ ሀላል በአደባባይ ስማር ስጠይቅ እንደነበራችሁ አይታችኋል። ግን አሁን ምን አረጋችሁት? ቅጥፈት አረጋችሁት፣ ዋሽታችኋል። ለውሸታችሁ ደግሞ ይቅርታ ልትጠይቁ ይገባል። ውሸታሞች ስለሆናችሁ ማለት ነው። ያልሆነው ነው ማለት ራሱ ውሸት ስለሆነ እናንተ ውሸቱን ቀጥሉ። እኔ የምል like lot ብታመጡም ከዚህ በኋላ እውነታውን ዓለም አይቶት ነው የሰለም። በውስጥ ቢሆን እከሌ ጀንጅኖኝ ቢሆን ማስረጃ አንዲት ሰው ጃ አይደለም፣ ያሲኖ አይደለም፣ ኡስታዝ አይደለም፣ ኦፓል አይደለች፣ nobody ማለት ነው። በእኔ በውስጥ መጥቶ ስለ እስልምና ነይ ስለሚ ያለኝ ሰው የለም። ወይ ደግሞ ነይና ክርስትና እንዲህ ነው ያላችሁት ነገር በአደባባይ ነው። ስለ ክርስትናው የሚጠየቅ ነው፣ ስለ እስልምናው የተማርነው፣ ሻሃዳውን በአደባባይ ነው የምንማረው፣ የምንሰራው ሀላል መንገድ ነው። ሴት ልጅ ስትሰራ በስራዋ የምታሸማቅቁ ናችሁ እኮ እናንተ። አንድ ወገናችሁ ትቀየር መቀየሯን ሳይሆን የምትፈልጉት እናንተ ምንድን ነው ከምትቀየር ይልቅ ማለት ነው በቃ ለገንዘብ ብላ ሰለመች። እኔ ገንዘብ ድሮም አልቸገረኝ፣ እውቀትም ቢሆን የተመረቅኩ ሴት ነኝ፣ የተማርኩ ሴት ነኝ by the way ማለት ነው። እኔ ሚዲያው ላይ entertain እያደረኩ ልማርበት ልስራበት ብዬ ነው እንጂ በትምህርትም ቢሆን የተማርኩኝ ነኝ። በእውቀትም ቢሆን የወደኩ ሴት አይደለሁም። በእርድናም ቢሆን ማለት ነው እናንተን አጥፌ ሃይማኖት ያዘኝ እንጂ ማለት ነው ሃይማኖት ጉዳይ እስልምና ያዘኝ ገባሁበት፣ አይምሮ የተቀየረ ህይወት ሄደ እንጂ ማለት ነው እንደናንተ አይነቱን 50 አጥቤ ነበር የማሰጣችሁ። ግን ያ ጊዜ ሄደ። እንደናንተ አይነት ባለጌዎችን ቪዲዮ ይዛችሁ entertain ለምታረጉ ሴትን ልጅ ለምታሸማቅቁ ማህበረሰብ አይደለም ማለት ነው። 1000 ጊዜ ገና ከዚህም በኋላ ሌሎችን ሴቶች ስታረጉ እንዳትመለሱ አድርጌ ነበር። በፊትም ስታረጉት እኮ ደግማችሁ እንዳትመጡ አድርጌ ነበር የመለስኳችሁ። አሁን ግን ምንድነው ሃይማኖት የያዘኝ። እስልምና በጣም ሴት ልጅን በጣም ይገድባል፣ manner አለው። እንደዚህ አይነት ነገሮችን በቃ የማላልፍባቸው ነገሮች አሉ። የእናንተን ሃይማኖት እንኳን መሳደብ አይደለም በጎረቤት በጉርብትና እንኳን መጥፎ ነገር መናገር የማይቻልበት ሃይማኖት ውስጥ ገባሁ። ተያዝኩኝ። ለምታደርጉት ብልግናና ያንን ያደረሳችሁትን ደኢን እንደ ባወጣ ማለት ነው ያሳፍራል። ግን ምን ዋጋ አለው? ሃይማኖት ያዘኝ፣ ገደበኝ፣ ማድረግ አልችልም። ኢየሱስን ጌታ ስላላለች ነው እኛ ቪዲዮዋን እንለቃለን ያላችሁት ማለት ነው። አሁንም ጌታ አይደለም፣ የኔ አስተምሮት ያ ነው። ስለዚህ በማምንበት ነገር ታከብሩልኛላችሁ። የእናንተንም ጌታ ነው ለምትሉት እኮ አክብሬላችኋለሁ። አዎ እንደዛ ነው የምትረዱት፣ okay ብያችኋለሁ። የእኔ እሙሙ ግን ኢየሱስን ጌታ አያደርገውም። አሁንም ቢሆን የኔን ማዋረድ፣ ሴትን ልጅ ማዋረድ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማዋረድ፣ ሌሎቹንም ማዋረድ፣ ሰዎችን ፍጥረታት ማለት ነው አላህን ዝቅ አያደርገውም። ከዚህ ሙግታችሁ ከማን ጋር እንደሆነ መጀመሪያ check አድርጉ። ለእናንተ ይሄ የምድር ቲያትር ያበቃል እኮ፣ አፈር ናችሁ። ነገ እኔ ያያችሁትን ሙሙ ጨምሮ የእኔ ውበቴ ጨምሮ አለኝ የምላቸው ነገሮች በአጠቃላይ ማለት ነው አፈር ነው የሚበሉት። እዚሁ ምድር ላይ ነው የምታበቁት። ሁላችንም አብቂዎች ነን። ብስብስ ያለ ማለት ነው። ስትሞቱ ሬሳው ነው ሁሉ ተብላችሁ የምትጠሩት። ለዛ ክብር ነው የምትሞቱት። አሁንም ለሬሳነታችሁ at least አንዱን አምላክ አላመልክም ብሎ መተበትን የመሰለ ትብኢት የለም። እናንተ ተብታችሁ ለፉ። እኔ ግን የአላህ ባሪያ ነኝ። እኔ እንደ ሰው ልጅ አምላኬን አባቴ ብዬ መጥራት አልፈልግም። የራሴ አመለካከት ነው አይደል እንዴ? ያንን ልታከብሩልኝ ይገባል። እኔ አምላኬን እንደ ክብሩ ያገኘሁት እስልምና ላይ ነው ብዬ መናገሬ ለእናንተ ሊያሸማቀቃችሁና የእኔን ህይወት ያን ያህል ለማመሰቃቀል መሄድ አይጠበቅባችሁም። I got families member። እስካሁን እኔ ነኝ የመጀመሪያዋ ሙስሊም ሴት ከዘራችን እንጂ አሁንም ቢሆን በዛ እምነት ውስጥ ያሉ ሁሉም ማህበረሰብ even ጓደኞቼ ጨምሮ ክርስትና ውስጥ atheism ውስጥ ምናምን ናቸው። እኔ ነኝ የወጣሁትኝ። እኔ ነኝ ብቻዬን የቆምኩትኝ። I stand alone። ብቻዬን ግን ስቆም ለእውነት ነውና የቆምኩትኝ። አሁንም ድረስ ለምትወረውሩት ድንጋይ አልወድቅም፣ ነገም አልወድቅም። ከዚህ ያዝኩትኝ አምላኬን ነው። እንኳንስ ይሄንን አይደለም አልኳችሁ፣ የሚነድ እሳት አምጥታችሁ እስልምናሽን ትተሽ ከምትሉኝ ተይና ይሄንን ክብር የምትሉት ካለ እሳት ካለ እሳቱን እመርጣለሁ፣ እገባለሁ። ገሃነምም ከሆነ አላህን አምልኬ ገሃነም እገባለሁ እንጂ ወደ እናንተ መንደር ቅዱሳን ማህበር አልመጣም። ገብቷችኋል? በጣም ሰላም ውስጥ ነኝ እኔ personally እንዲህ ያለሽ ሰው እኔ ይኑረኝ። ለእናንተ ስትል ገና ሺህ ዘመናት አዲስ እንዲያላት እያላችሁ ትኖራላችሁ። እኔ ትቻታለሁ። አዲስ እኮ ሄጃለሁ። Like I'm gone። የምር ነው የሄድኩትኝ፣ የማስመሰል ምናምን አይደለም። አስራ ምናምን ዓመት በፊት ሄጃለሁ። አሁን ደግሞ ከዛም አልፌ ሄጃለሁ። በተደጋጋሚ ጥዬ ሄጃለሁ። ሄድኩትም ወደ ምንድን ነው? ወደ አምላኬ ባርነት፣ ሌላ ለሚያ አይደለሁኝም። እኔ ቅዱስና ብዙ እኔ እንደ ሰው ሆኜ የአላህ ባሪያ ተብዬ ባልፍ ለእኔ ክብሬ ነው እንጂ እንደዝና ካላችሁ እኮ ይሄ እኮ like ለእናንተ የ celebrity level ነው። ገብቷችኋል? ለእናንተ አዲስን celebrity ያችሁ ነው። ዛሬ አይደለም ድሮም ማለት ነው። ዛሬ አይደለም እስልምና ውስጥ አልመጣም። Day in day out celebrity ያችሁ ነበርኩኝ። አሁን ግን ከዛ ክብር ታወልቁትና አላህን ማምለክ ነው ክብሬ ብዬ እኔ ካባዬን አውልቄ ሂሳቤን አወራርጄ የማመልከው አምላክ ማን ነው ብዬ ለጥዬ አውቄ ነው። ስለ ክርስትና አታቂም እኮ ለምትሉት አውቄ እድሜ ልካችንን ኖረ ነው። አልመረጥኩትም ማለት እናንተን ላሸማቅቃችሁ ሄዳለሁ ማለት አይደለም። እኔ አልመረጥኩትም፣ እናንተ መርጣችሁታል። ላሸማቅቃችሁም አልፈልግም። እናንተ ሁኑ። አሁንም ቢሆን እኮ ያላህ ቀን አለው ለሁሉ ነገር። እኛም ትናንትና እናንተ ቦታ ላይ ሆነን እስልምና ለገንዘብ ነው፣ መቼም እንደዚህ የሚሆኑት ለእስልምና የሆነ ነገር አግኝተው ነው ምናምን ብለናል። እንደገና የሚመለክ ነገር እኮ አይደለም ብለናል። አለማወቃችን እውቀት ነፃ መሆን ብዙ ነገር ያስብላል። ግን now we know፣ አውቀናል፣ አምነናል፣ ተቀብለናል። አምላክ የለም ፈጣሪ የለም ብለን ከተውንበት ቦታ መተን ማለት ነው። ኢሳንም ሰው ነው እዛ ተው ነው ተራ ነው ካልኩበት፣ አሁን ግን እስልምና ተራ አይደለም ነብይ ነው ብሎ አክብሮታል። ገብቷችኋል? አሁንም ቢሆን በእስልምና ትልቁ ነው ነብይ ነው። ገባችሁ? ሰው regular እንደኔና እንዳንተ ወይ እንደኔና እንዳንቺ አይደለም። Even ነብዩ መሐመድም ሁሉም prophet ኦች የተላኩት በሙሉ በእኛ level አይደሉም። Because የከፈሉት ዋጋ የኔ እንደዚህ መገፋትና መጣሉ እንደዚህ ማሸማቀቅ አይደለም። እነሱ የከፈሉት ዋጋ በማህበረሰባቸው ተገሎ that's የመጨረሻው እንትን የደረሱ limitation። አሁን ላይ እነሱን እንደዚህ praise እንደምናደርጋቸው አይደለም። በዘመናቸው በነበሩበት ዘመን የከፈሉት ዋጋ እስካሁን ድረስ በጭንቅላቴ እንኳን ላስበው የምችል አይደለም። ምን ያህል ውስጣቸው ኢየሱስን በሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሉት ሁሉም ያለፉበት በዘመናቸው worse ነው። People tortured them፣ አሰቃይተዋቸዋል። በዘመናቸው የነበሩት እነዚህ ሰዎች ማለት ነው። የዛን ያህል ነው ማህበረሰቡ ያደረጋቸው። አሁን ግን ማለት ነው እኔም just regular person ቲክቶክ ላይ ምዝናና፣ የምጫወት፣ የምጠጣ፣ የምሰክር፣ የምጨፍር፣ ራቁቴን ያያችሁትን የታየ ምናምን ምናምን የተማርኩን በሉት ህይወት ያላት something ያለፈችው ማንነት የነበራት ሴት አላህን አግኝታ የምትኖር ነኝ እኔ። ሌላ big deal አይደለሁም። ለእናንተ maybe big deal፣ ለእኔ ግን አላህ ነው ትልቁ big deal right now። እና ብዙ ነገር ላሳለፈ ሰው ይቺ ልምጫችሁ ምናልባትም ያመመ ቢሆን ለእናንተ በማህበረሰብ ከእናንተ ጋር እንደምበላ እንደምጠጣ ሳስብ ማለት ነው ትንሽ ይከብደኛል። 'Cause ይሄንን ነው ከጎን በውስጣችሁ ያዛችሁት በየግላችሁ መዝገብ ማለት ነው እሙሙ ነው ይዛችሁ የምትዞሩት እንጂ even ወንጌል እንዳልሆነ አረጋገጣችሁ። ለእናንተ ትልቁ ሙግስናችሁ ነይ አምላክ ይሄ ነው እናሳይሽ እስቲ ቆይ አሁንም ቢሆን ተስፋ አንቆርጥም ከምትሉ ይልቅ ማለት ነው ነይ ያንቺን መዝገብ አውጥተን እንውገርሽ ራስሽን አጥፊበት ብላችሁ ነው ይዛችሁ የመጣችሁ። የእናንተ መዝገብ ይሄ ነው። ከዚህ ጋር እንዴት ነው እኔና እናንተ አብረን የምንቆመው? ልንቆም አንችልም። ስለዚህ እኔ ላመንኩት ለአንዱ አምላክ ግን ማለት ነው ዛሬ የሚያነሳኛል፣ ነገ የሚያነሳኛል። ቢጥለኝ እንኳን ማለት ነው እሱ ስለወደደ ነው እንጂ እናንተ ስለፈቀዳችሁ አይደለም። ብሞት እንኳን እሱ ስለፈቀደ ነው እንጂ እናንተ ስላላችሁ አይደለም። ማንም ማለት ነው አምላኬ የወደደውን ስለሰጠኝ እንጂ ማንም ሊወስድብኝ ሊነጥቀኝ የሚችለው አይደለም። እስልምና የሰጠኝ አምላኬ ስለሆነ not you። ሰዎች ብትሆኑ ሙስሊሞችም ይቀሙኝ ነበረ። ተስገብግበው አንቺ እኮ እንዲህ ነሽ ብለው ሊቀሙኝ ነበረ። ከዚህ የተሰጠን እንደዚህ አይደለም የእኛ ንጽህናና ቅድስና ብሎ የሚነሳ ሙስሊም አይጠፋም። አምጪ ይሄ አይገባሽም ነበረ ብላችሁ ይመጣ ነበር። ግን ማን የሰጠኝ? እኔ አምላኬ ነው። So like አምላኬን አመሰግነዋለሁ። በቀን አምስት ጊዜ ሰግድለታለሁ። ይህንንም ለሰጠኝ አምላኬ እጾማለሁ ለአምላኬ ስል። ያረኩት ስህተቶች ከነበሩ ዛሬም ላይ ላለመድገም ማለት ነው እንደ አዲስ ልጅነትን ያገኘሁት የ6 ወር ህፃን ልጅ በሉት በቃ ጭንቅላቴን ምኔንም ያለፈውን ትቼ እንደ አዲስ ነው የምማረው። አዲስ ዓለም ሳገኝ ማለት ነው ገና ጫፉንም አልደረስኩበትም። እየተማርኩኝ ነው ያለሁትኝ። ለዚህች ማንነቴ ደግሞ እየሰራው ነኝ ያለሁትኝ። ራሴን እያረምኩኝ እስልምናዬን እየተማርኩኝ ሰዎችን ወደ እስልምና እየጋበዝኩኝ እኔ የቀመስኩት ሰላም፣ እረፍት ቀንም ሌሊትም ከቡርጅ ከሊፋ rooftop ቆሜ አላህ አንድ ነው ብል የማላፍርበትን አምላኬን አግኝቼበታለሁ። እሱንም አመልከዋለሁ። ለሰዎች ታይታ አይደለም የማመልከው፣ ለሰዎች እይታ አይደለም እኔ የምኖረው። ሂጃቤን ስለብስ ወድጆ ያንን ራቁትነት አስለብሶ ያቆመው እስልምና ክብር ይገባዋል ልትሉ እንደውም ከተገባችሁ አዲስን ይሄን ያህል መክተት መያዝ 'cause ማንኛውም ሃይማኖት ሊይዘኝና ሊገድበኝ የማይችልን ሴት እስልምና ገድቦ ይዞኛል። እስልምና ለእኔ ትልቁን ቦታ አስቀምጦልኛል። የሴትነት ክብር ይሄ ነው ሲሉኝ እናንተ እየተጀናጀናችሁ ቪዲዮ እየተላላኩ በውስጥ እየተሻጎራችሁ የምትኖሩበትን ማንነት ማለት ነው የለም እስልምና መሀል ትልቁ ቦታ ነው። ስለዚህ ለእኔ ይህንን ክብር ልለማመደው አሁን እኔ ገና ነኝ እዛ ደርሻለሁ እንኳን የምል ሴት አይደለሁም። ገና መሬት ላይ ቁጭ ብዬ እየተማርኩ ነኝ ያለሁት። ለእናንተ ግን ብዙ ነገር big deal ሊሆን ይችላል። ከሁሉ ነገር በላይ ካጠፋሁኝ No፣ ካጠፋሁኝ አምላክ ለሚለው አይደለም፣ እኔ አላመልክም ማንንም። የእናንተን ግን ሳላስበው በንግግር ግድፈት ያስቀየምኳችሁ ካለ አሁንም ቢሆን ይቅርታ ጠይቃለሁ። በንግግር ግድፈት 'cause አሁንም ቢሆን ኢየሱስን ጌታ ለማድረግ ወይ ምናምን አይደለም። እንዲሁ misunderstanding በምናወራ ሰዓት የማይሆኑ ቃላቶችን ተናግሬ፣ እኔ አሉ አንዳንድ ሙስሊሞች unnecessary ኢየሱስ ላይ ሄደው further እንትኔ ነው እሱ ምናምን ሲሉ አልወድም ራሱ። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛ ክብር እሳቸው ወንድሜ ነው ብለው በገለጹበት እሳቸው ደረጃ ሳልደርስ እኔ ኢየሱስን ወንድሜ ነው ልለው አልችልም። ላሉት እንኳን እኔ ደስ አይለኝም። በጣም ለኢየሱስ ክብር ነው ያለኝ። አሁንም ቢሆን ከማናችንም እኩል የሚወራለት ስላልሆነ፣ ግን በማይሆን ንግግር ምናልባትም ተላልፊያችሁ ጭንቅላታችሁን አንዳንድ ጊዜ emotional የሚያደርግ ንግግር ተናግሬ ከሆነ ይሄን ያህል እንድደርሱ ካደረግኳችሁ አሁንም ቢሆን ይቅርታ ጠይቃለሁ። እኔ ይቅርታ ከጠየኩም ይቅርታም ስጠየቅ የምለቅ ሰው ነኝ፣ ለእኔ ማለት ነው። ይሄ personal ነው። አሁንም ቢሆን ከሁሉ ነገር በላይ ላከበራችሁኝ፣ አብራችሁ ላላችሁት atheist ክርስቲያን ጓደኞቼ፣ አሁንም በውስጥም የጻፋችሁ በጣም በቃ ከጎንሽ ነን፣ we are with you ያላችሁ በጣም ብዙ ክርስቲያን ጓደኞች አላችሁ። ደግሞ ያው ማህበረሰቡ ደግሞ ለማያቀኝ ራሴን በየቀኑ explain አላደርግም። አሁንም ቢሆን ቅዱስ አዲስ ምናምን ለጨዋታ ነው እንጂ አይቀጥልም። አሁን እዚህ ጋር ያበቃል። ከዚህ በኋላ እነባቢ ምናምን ምንም አያደርጉትም። አብሶ እኔም ተገኝቼ የእናንተን ሃይማኖት እንደዛ እያልኩኝ መሳለቂያ ማድረግ አይደለም። ያደረጋችሁት ነገር ግን ያው እኔን ቀብራችሁ ያነሳችሁትን ስላነሳችሁ ያሉበትን የሄዱበትን ሄደዋል። ምንም regret የማደርገውም ነገር የለኝም። ግን እኔ ዙሪያም ቢሆን አሁንም ቢሆን እስልምና መማር ይቀጥላል፣ ይጠየቃል። እናንተ ይዛችሁ ነው ጥያቄያችሁን። ከሌላው ሃይማኖት የተገፋችሁም ከሆነ ሃይማኖት ውስጣችሁም ሆናችሁ እስልምናን እንጠይቃለን ካላችሁኝ እኔ እናንተን እየተከተልኩኝ እንኳን ኡስታዞችን አይደለም አብረን እንፈልጋለን እውነቱን፣ ነገም አብረን እንፈልጋለን። ይሄ ስላደረጋችሁ አላቆምም። እኔ እውነት ለጠፋበት ሰው፣ ራሱን ለሚጠይቅ ሰው አሁን ቢሆን እኔ ማን ነኝ ብሎ ሙስሊሙም ክርስቲያኑም atheist ኡም መጀመሪያ ጠይቆ ከገባው ማለት ነው። ከዛ even የቆምኩበት እኔ ክርስቲያን በዚህ ነው ላሉኝ ጓደኞቼ እኮ እንትን ሳንል ቆመናል። እንደዚህ ነው በቃ እኔ ከዚህ በኋላ እስልምና ገብቶኛል፣ ይሄ ነው ግን የማልሆነው ላሉት ተከባብረን እየኖርን ያለ ነው። By the way እውነት ለገባቸው ቦታ ላይ ማለት ነው። ዙሪያዬ ቢያንስ እኔ ፊት ተሳዳቢ እንኳን የሆኑ ሰዎች አይሳደቡም ስለ እስልምና። እኔም ስለ እናንተ ደግሞ ክርስትና አልሳደብም። ቃላቶችን መንዝራችሁ ግን ተሳዳቢ ናት ብላችሁ ውሸትን ማጽደቅ ካስተዳደጌም የሰፈር ሰዎች እንኳን ያውቁኛል ማለት ነው። ተሳዳቢ ሴት አይደለም። ሀቅን እናገራለሁ። ሀቅ ሊያም ይችላል። የእኔ ሀቅ ያልኩት ነገር absolute truth አንድ ነው ላልኩት ሊያማችሁ ይችላል ለቆማችሁበት። ግን ተሳዳቢ ሴት አይደለሁም። ሲጨምር መነጋገር እንችላለን። ጥያቄ ካላችሁ መጠየቅ ትችላላችሁ። ይሄንን እንኳን ስለ ራቁት ሳላፍር መናገር የምችል ሴት ነኝ። ገብቷችኋል? ለእናንተ አገር እኔ ማጥፊያ ያላችሁ ለእኔ ማጥፊያ አይደለም። ትልቁ ይሄ ነው እንግዲህ የሰው ልጅ ራቁትነትን ማየት ነው አይደል? ትልቁ በቃ shame በምድር ላይ የሰው ልጅ ራቁትነቱን ታየ ነው አይደል? Now you seen it፣ አያችሁት። እኔ ግን ሄጃለሁ እዛ ራቁትነት ውስጥ still አይደለሁም። እናንተ ራቁት የቆመችውን አዲስ እያያችኋት ነው አሁንም። እኔ ግን ለብሻለሁ፣ ተሸፍኛለሁ። ገብቷችኋል? ስለዚህ ያንን ለሸፈነኝ አምላክ ማለት ነው አሁንም ቢሆን አመሰግነዋለሁ። ጓደኞቼም እናንተ ሎራችሁም ኦፒም ባቢዬም በእውነት በጣም ነው የማመሰግነው። ሌላም ሌላም ጓደኞች ያላችሁ የእውነት ፊታችሁን እንደዚህ ፍጥ ብላችሁ የመጣችሁና አላህ ያክብርልኝ። ሁሉንም ነገር ላደረጋችሁት ነገር አላህ ጀዛችሁን ይክፈላችሁ። ሙስሊም ላልሆናችሁ ደግሞ አላህ ቀጥተኛውን መንገድ ይምራችሁ። አሁንም ቢሆን ከዚህ እሱ ካልመራችሁና እሱ ካልሰጣችሁ ማንም ሊሰጣችሁ ስለማይችል ወደ ጓዳችሁ ግቡና ጠይቁት፣ ይሰማል። አላህ ቀጥተኛውን መንገድ ይምራችሁ። እንማራለን። ትምህርቱ ይቀጥላል፣ መስራቱ ይቀጥላል። ከኔ ህይወት የትም አይቀየርም።
የያዥ ሀሳብ።